የውጭ ጉዳይ ሚኒስትሩ በነገው ዕለት በወቅታዊ ጉዳዮች ላይ ማብራሪያ እንደሚሰጡ ይጠበቃል። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በወቅታዊ ቀጠናዊ ጉዳዮች ዙሪያ ማብራሪያ ሊሰጡ ነው። አምባሳደር ታዬ የውጭ ጉዳይ ሚኒስቴር ትናንት ረቡዕ ነሐሴ 22 ቀን 2016 አመሻሽ ባወጣው ጠንከር ያለ መግለጫና በወቅታዊ ቀጠናዊ ጉዳዮች ዙሪያ ለአገር ውስጥና ለውጭ ሀገራት ብዙሃን መገናኛዎች ማብራሪያን እንደሚሰጡ ተገልጿል። የኢትዮጵያ መንግስት በውጭ ጉዳይ መስሪያ ቤቱ በኩል ትላንት ምሽት ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ነው ሲል ወቅሷል። በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ወይም አትሚስ በቀጣይ የሚኖረው አዲስ የሰላም ተልዕኮ አወቃቀር በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱንም ነው በትላንትናው መግለጫው ያሳሰበው። አምባሳደር ታዬ የመስሪያ ቤታቸውን መግለጫ ባጋሩበት ይፋዊ የኤክስ የትስስር ገጻቸው የአትሚስ ሽግግር በአፍሪካ ቀንድ ከፍተኛ አለመረጋጋትና ትርምስ ማምጣት እንደሌለበት ግልጽ መሆን አለበት። ከሁሉም በላይ ደግሞ በጣም አደገኛ በሆኑ ቀጠናዊና ዓለም አቀፍ አሸባሪ ቡድኖች ላይ የተገኘውን ድል የሚያሳጣ መሆን የለበትም በማለት አስፍረዋል። የአፍሪካ ህብረትና የተባበሩት መንግስታት ድርጅት ለዚሁ አዲስ ሽግግር እየተዘጋጁ ባሉበት ወቅት ቀጠናው ሊተነበይ ወደማይችል ፈተና ውስጥ እየገባ ይገኛል ሲል የሚያትተው የሚኒስቴሩ መግለጫ በሁኔታው ላይ ኢትዮጵያን ጨምሮ በሶማሊያ የአፍሪካ ህብረት ተልዕኮ ውስጥ ወታደር ያዋጡ አገሮች ተደጋጋሚ ጥሪዎችና አስተያየቶች ትኩረት ተነፍጓቸዋል ብሏል። የኢትዮጵያ መከላከያ ሰራዊትን መልካም ስም፣ ዝናና መስዋዕትነት የሚያጠለሹ ተከታታይ መግለጫዎች ሲወጡ ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት እየታየ መሆኑንም ሚኒስቴሩ አስታውቋል። ይሁን እንጂ የኢትዮጵያ መንግስት ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ በዝምታ እንደማትመለከትም አሳስባለች። መንግስት በመግለጫው ምንም እንኳ ከሶማሊያ በስተቀር የአገር ስም ከመጥቀስ የተቆጠበ ቢሆንም ሌሎች ተዋናዮች፣ የውጭ ኃይሎች ውጥረትን ለማቀጣጠል የሚሹ የሚሉ ገላጭ ቃላትን ደጋግሞ ተጠቅሟል። ሆኖም የወታደራዊ ተልዕኮ ሽግግሩን አስመልክተው እየወጡ ያሉ ሰሞነኛ መረጃዎች እንደሚያሳዩት ከሆነ ግብጽ የተልዕኮ አካል ለመሆን በዝግጅት ላይ ትገኛለች። የተልዕኮ አካል የሚሆኑ ወታደሮቿንም ለመቀበል ቀድመው ሶማሊያ በደረሱ ወታደራዊ አመራሮቿ የቅድመ ዝግጅት ስራዎችን እያከናወኑ ስለመሆኑ የሚያሳዩ ምስላዊ መረጃዎች ወጥተዋል። በዚህ ሳምንት ደግሞ ሁለት የግብጽ ወታደራዊ አውሮፕላኖች መሳሪያና የወታደራዊ ድጋፍ ይዘው በሞቃዲሾ አደን አዴ ዓለም አቀፍ አውሮፕላን ማረፊያ መድረሳቸው ተመላክቷል። ከ2 ሳምንታት ገደማ በፊት ግብጽና ሶማሊያ የጸጥታ ትብብርን የበለጠ ለማሳደግ የመከላከያ ስምምነት በተፈራረሙበት ወቅት የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማስፈን ወሳኝ ነው ሲሉ አወድሰው ግብጽ ለሶማሊያ ሉዓላዊነትና የግዛት አንድነት ድጋፍ ላደረገችውም አድናቆታቸውን ችረው ነበር። ኢትዮጵያ በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች መሆኑን የጠቆመው የውጭ ጉዳይ ሚኒስቴር መግለጫ በሶማሊያ ለማሰማራት የታቀደው አዲስ የሰላም ተልዕኮ የማዘጋጀትና የመፍቀድ ኃላፊነት ያለባቸው አካላት ሁሉ በቀጠናው የሚገኙና ቀደም ሲል ወታደር ያዋጡ አገራትን ተገቢ የሆኑ ስጋቶች ሁሉ ትኩረት ሊሰጧቸው እንደሚገባ አሳስቧል። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን ያደረገችውን ጥረት ያስታወሰው መግለጫው በሁለቱ አገራት መካከል የተከሰተውን ወቅታዊ አለመግባባት ለመፍታት በተዘጋጁ ውይይቶች ላይ በመሳተፍ ተጨባጭ ውጤቶች መገኘታቸውንም ገልጿል። ነገር ግን የሶማሊያ መንግስት እነዚህን ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል ወቀሳን ሰንዝሯል። ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በቀጠናው ውጥረትን ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትሏቸውን መዘዞች መሸከም ይኖርባቸዋል ሲልም የኢትዮጵያ መንግስት አሳስቧል። ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት ላይ አደጋ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም ሲል የገለጸው የውጭ ጉዳይ ሚኒስቴር ኢትዮጵያ ልዩነቶችን በሰላማዊ መንገድ ለመፍታትና በቀጠናው ሰላምና መረጋጋት ላይ የሚደርሱ አደጋዎችን ለመከላከል አሁንም ቁርጠኛ ናት ብሏል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በፕሪቶሪያ ስምምነት አፈጻጸም እና በትግራይ ወቅታዊ ሁኔታ ላይ በክፍፍል ላይ የሚገኙትን የህወሓት ከፍተኛ አመራሮች አግኝተዋል። አምባሳደር ኤርቪን ማሲንጋ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና ምክትል ሊቀመንበር አቶ አማኑኤል አሰፋ ጋር በፕሪቶሪያ ስምምነት አፈጻጸም እንዲሁም በትግራይ ወቅታዊ ሁኔታ ዙሪያ መወያየታቸው ተመላክቷል። ከህወሓት አዲስ የተመረጡ የማዕከላዊ ኮሚቴ አባላት፣ ወጣቶች፣ ምሁራንና ሴቶች ከፍተኛ አመራሮች ጋር ስለመወያየታቸውም ከድርጅቱ የተገኘው መረጃ አመላክቷል። በፕሪቶሪያ ስምምነት መሰረት አሁንም ከክልሉ አንዳንድ አካባቢዎች ያልወጡ ኃይሎች መኖራቸውን፣ ነጻ ሳይወጡ በእነዚሁ ወራሪዎች ስር ያለ የትግራይ ህዝብ መኖሩ፣ ተፈናቃዮችና ስደተኞች ወደ ቤታቸው የማይመለሱት በትግራይ ህዝብ ላይ ለተፈጸመው የዘር ማጥፋት ወንጀል ተጠያቂነትን ማረጋገጥ ባለመቻሉ ነው ሲሉም ስለ ማብራራታቸውም መረጃው ጠቁሟል። በማንነታቸው ምክንያት ተለይተው የታሰሩ የትግራይ ተወላጅ የመከላከያ ሰራዊት አባላት አለመፈታትና የተሰረዘው የህወሓት ህጋዊ አካል ያለመመለስ በአጠቃላይ በፕሪቶሪያ ስምምነት የተቀመጡት መሰረታዊ ጉዳዮች እንዳልተሟሉም የተነሳው። በትግራይ ህዝብ ላይ እየደረሰ ያለው የዘር ማጥፋት በሌላ መልኩ ቀጥሏል ሲሉም እነ ዶክተር ደብረጽዮን ስለ ማብራራታቸው የተገኘው መረጃ አመላክቷል። አምባሳደር ማሲንጋ በበኩላቸው የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ መሆን የአገራቸውና የዓለም አቀፉ ማህበረሰብ አቋም እንደሆነ ስለመግለጻቸውም ከድርጅቱ የወጣው መግለጫ አመላክቷል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ጉብኝቱን ያደረጉት በትግራይ ያለው ፖለቲካዊ ውጥረት በተካረረበት ወቅት መሆኑም እያነጋገረ ይገኛል።